የፍቅር አሻራ ክፍል 6። በሁለተኛው ቀን የስልክ ጓደኛዬ ደወለልኝ። በጣም ደስ ብሎታል። ዛሬ ደግሞ ምን ተገኝቶ ነው? ምን ያልተገኘ ነገር አለ? በጣም ደስ ብሎኛል አለኝ። እኮ ለእኔም ንገረኝ። ከዚህ በፊት እኔ እንጂ አንተ እኮ ደውለህልኝ አታውቅም ነበር። ዛሬ ምን ተገኝቶ ነው አልኩት። ፍቅሬን በእጄ ላስገባ ነው። ደስ አይልም አለኝ። ደስ ይላል። ቆይ ግን ምን ያክል ትወዳታለህ? እስኪ ምንም ነገር ሳትደብቅ ንገረኝ አልኩት። ስሜትን በቃላት እንደዚህ ነው ብሎ መግለጽ አይቻልም። ስሜቱን ለማወቅ የግድ በእኔ ቦታ መሆን አለብሽ። ፍቅር ቋንቋ ነው። ማውራት የሚችሉት ደግሞ የፍቅርን ቋንቋ ማውራት የሚችሉ ሰዎች ብቻ ናቸው። የሚገርምሽ ደግሞ ትርጉም የሌለው ቋንቋ መሆኑ ነው። ፍቅር ቋንቋ ስለሆነ ብቻ ማንም ሰው ማውራት አይችልም። በአጭሩ በቃ ፍቅር በቃላት አይገለጽም። ስለዚህ ስሜቱን እንደዚህ ነው ብሎ መግለጽ አይቻልም አለኝ። አንተ ደግሞ በጣም አታካብድ እንጂ በትንሹ ግለጽልኝ ብትልህ ምን ትላታለሽ አልኩት። እሺ ከሰውነትሽ በጣም የምትወጂው እሱ ከሌለ ህይወትሽ ሙሉ አትሆንም የምትዩ የሰውነት ክፍልሽ ምንድን ነው ብሎ ጠየቀኝ። ምናልባት አይኔ ወይም አይምሮዬ አልኩት። ትንሽ ከሳቀ በኋላ ታዲያ አፍቅሮ የማያውቅ ሰው እኮ እብድ ነው። ምን እብድ ብቻ አይነ ስውር ነው አለኝ። ምን? እኔ እንደማውቀው በፍቅር የተያዙ ሰዎች አይደል እብድ ወይም አይነ ስውር የሚባሉት ብዬ መሳቅ ቀጠልኩኝ። አይደለም አይደለም፣ አፍቃሪ ልቦች ብዙ ህልም፣ ብዙ ተስፋ አላቸው። ዛሬም ብቻ ሳይሆን ነገንም ማየት ይፈልጋሉ። አርቀው ማየት ይችላሉ። ታዲያ አይናቸው ጤነኛ አይደለም? መኖር የማይችሉትን ህይወት ለሚወዱት ሰው ብለው መኖር ይችላሉ። ከትልቅ ዙፋን ወርደው ከድሃዎች ጋር ተመሳስለው መኖር ይጀምራሉ። ታዲያ እነዚህ ሰዎች ልዩ ፍጥረት አይደሉም? ማፍቀር ስትጀምሪ ብዙ አሁን ማየት ያልቻልሽውን ነገሮች ማየት ትችያለሽ። አንቺ ወረኛ፣ አንቺ ወሬ ውስጥ ገብተን ካርድ አለቀ እኮ አለኝ። እሺ ግን ስለ ልጅቷ እኮ አሁንም ምንም ነገር አልነገርከኝም ስለው እኔ እኮ እሱን ለመናገር ነበር የደወልኩልሽ። የሆንሽ ወረኛ ነገር ነሽ። ሌላ ወሬ ውስጥ ባታስገቢ ኑሮ እሱን ሌላ ቀን ነግርሻለሁ አለኝ። እሺ ቻው ብዬ ስልኩን ዘጋው። የሄድኩበት መንገድ ሁለቱ ከልጁ ጋር የማይገናኙ መንገዶች መሆናቸው ትንሽ ለአይምሮዬ እረፍት የነሳኝ ነገር ነው። አንድ ሰው ሁልጊዜ ስለ አንድ ሰው አብዝቶ ማሰብ ሲጀምር በቀላሉ እጅ መስጠት ይጀምራል። እጅ መስጠት ደረጃ ላይ ደርሷል ማለት ነው። እኔ አላልኩም ያለችው ጓደኛዬ ናት። ጓደኛዬ ትክክል ናት። ስለ ልጁ ሁሌ ማሰብ ከጀመርኩኝ ወራታት ተቆጥረዋል። የማስበው ግን ስለ አንድ ሰው ብቻ አይደለም። በፊት ደብዳቤው ስለሚልከው ልጅ ብቻ ነበር የማስበው። አሁን አሁን ከወንድ ጋር ንግግሮችን ፍቅር ይዞኛል። ግን ምን አይነት ሽንፈት የሚወድ ልብ ነው ያለኝ? ለማፍቀር ቅርብ የሆኑ ልቦች ለመሰበር ቅርብ ናቸው። ሁለት ሰውን በአንድ እይታ ማፍቀር አይከብድም ነው ወይስ እኔ የማላውቀው ሚስጥር ይኖር ይሆን? በዩኒቨርሲቲ ህይወቴ ብዙም ደስተኛ አይደለሁም። ህይወት ግን ምክንያታዊ ናት። ዝም ብዬ እየኖርኩ አይደለም። የሆነ ማየት የምፈልገው ነገር አለ። በዚህ 2 ቀናት ውስጥ ደብዳቤው አልመጣልኝም። ለዚህ ይሆን ቀኑ እንደዚህ ድብዝዝ ያለብኝ? ዛሬ ወንድ ማየት አለብኝ። ግቢ ውስጥ ወዲያና ወዲህ ስል ወንድ የለም። ግን የት ሄዶ ነው? ቆይ ግን እሱን መፈለግስ ለምን አስፈለገ ብዬ አንድ ቦታ ቁጭ ለማለት አሰብኩኝ። ጥሩ ቦታ ስፈልግ በአጋጣሚ ወንድን ከርቀት አየሁት። ለምን እንደሆነ ደስ አለኝ። ለብዙ ቀናት ፈልጌ ያጣሁት በጣም አስፈላጊ ነገር ያገኘሁ ሁሉ መሰለኝ። ለዛሬው ድብርት ከሱ ሌላ መድኃኒት የለኝም። ከዚህ ዝምታ የእሱ ድርቅና ይሻለኛል ብዬ ወደ እሱ ለመሄድ ተነሳሁ። ትንሽ ቦታ ሂጄ ልክ እሱ አካባቢ ስደርስ አንዲት ልጅ ወንድን የኔ ቆንጆ ብላ መጥታ ልጁን እቅፍ አደረገችው። በድንጋጤ ልቤ ለሁለት ተከፈለ። አንጀቴ ርር አለ። ቶሎ ብዬ ወደ ኋላ ተመለስኩኝ። ሰዓቱ አመሻሽ ላይ ስለነበረ ቶሎ ብዬ ወደ ክፍል ገባሁ። ጥቅልል ብዬ ተኛሁ። እንቅልፍ ግን የለኝም። ሌላ ነገሮች መሀል አስገባሁኝ። ለማሰብ ሞከርኩ ሞከርኩ፣ አይምሮዬ ግን ከወንድ ሌላ ነገር ለማሰብ ፈቃደኛ አይደለም። ግን ምን አይነት ጭንቀት ነው? ተነስቼ በድጋሚ ቁጭ አልኩኝ። በዚህ መሀል ጓደኛዬ መጣች። ቀን የኔን ደብተር እሷ ጋር ነበር ትቼው የመጣሁት። ቁጭ ካልኩበት በፍጥነት ተነስቼ ከእጇ ደብተሩን ተቀብዬ በፍጥነት ደብዳቤው የሚቀመጥበት ቦታ ተመለከትኩ። ወፍ የለም። ሰው ግን ለምን ላያስጨርስ ያስጀምራል? እኔ ስጀምር እሱ ጨርሶ ይሆን? ደብተሩን አልጋ ላይ ወረወርኩት። ቁጭ አልኩኝ። ጓደኛዬ መጥታ አጠገቤ ተቀመጠች። ቁጭ አለችና ሜሪ ደብዳቤው ዛሬም አልመጣም እንዴ አለችኝ። ምን? የምን ደብዳቤ ነው? ስለምን ደብዳቤ ነው የምታወሪው? ለምን አስፈለገ? ሲጀመር እኔ ደብዳቤ መች ፈለግኩኝ አልኳት። ሜሪዬ ዓይንሽ እኮ ዓይንሽ ውሃ ይዟል አይደል? ጸባይሽን እኔ አውቀዋለሁ። ሌላን ሰው ማታለል ትችያለሽ። ዓይንሽ ላይ እኮ እንባ ሞልቷል። ምንም ነገር አትደብቂኝ። ጓደኛሽ እኮ ነኝ። የእውነት ወደሽዋል አይደል አለችኝ። አዎ፣ ግን ምን ያደርጋል፣ እሱ እኮ ፍቅረኛ አለው። እሱ እኔን አይፈልገኝም አልኳት። እንዴት አወቅሽ? ግን እኮ ልጁን አላውቀውም ብለሽ ነበር ስትለኝ፣ ቲሽ ምን አይነቷ ጅል ነኝ። በቃ ተይው፣ ወንድ እኮ ነው፣ የሆነ ደረቅ ነገር ግራ አጋባኝ እኮ ድንጋይ ነው አልኳት። አንቺ ልጅ ግን እኔንም ግራ አጋባሽኝ እኮ። ቆይ ከማን ነው ፍቅር የያዘሽ? ከባለ ደብዳቤው ነው ወይስ ከወንድ ነው ብላ መሳቅ ጀመረች። እኔ እንጃ ግን ሁለቱም ተመሳሳይ ስሜት አለኝ። ቆይ እሺ ወንድ ማን ነው ማየት ፈልጋለሁ አለችኝ። የዚህ ግቢ ተማሪ እኮ ነው፣ እንደውም ነገ አሳይሻለሁ አልኳት። አንቺ ግን ሁለት ይዘሽ ምን ሊያደርግልሽ ነው? ለእኔ ብትሰጭኝ ለእኔስ ከአንቺ ሌላ ማን አለኝ ብላ ርዕሱን ወደ ጨዋታ ቀየረችው። በዛው ሌላ ጨዋታ ውስጥ ገባን። በዚህ ዓለም ላይ አንዳንድ ጊዜ ከራስ በላይ ለራሳችን ቅርብ የሚሆን ሰዎች ያጋጥሙናል። ቃል ለእኔ ልክ እንደዚህ ናት። የኔን ፍላጎት የኔን ሀሳብ በቃላት ማውራት ትችላለች። ብዙ በዛው የምወድላት ነገር ቢኖር ምንም ነገር ሳልነግራት ከማንም በላይ ትረዳኛለች። እወዳታለሁ። ዛሬ የቀጠሮ ቀን ነው። ማለቴ ወንድን ለቃል የማሳይበት ቀን። ወንድን ፍለጋ ተያይዘን ግቢ ውስጥ መዞር ጀመርን።